ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦርቶዶክሳውያን በመንግስትም በአማጺዎችም ሁለንተናዊ ጥቃት ውስጥ ነን። በወቅታዊ የቤተ ክርስቲያን ጉዳይ ላይ ከማህበረ ዩቶር የተሰጠ መግለጫ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከክርስቶስ የተቀበለችውን የሰው ልጅ ለዘላለም ደህንነት የመጥራትና የመጠበቅ መንፈሳዊ ተልዕኮ በመወጣት ለረጅም ዘመን በትጋት ኖራለች። ይህች ቤተ ክርስቲያን በየዘመኑ መንፈሳዊ ተልዕኮዋን በምትፈጽምበት ጊዜ ልዩ ልዩ መከራዎችን ተቀብላለች። ነገር ግን በአምላኳ ረዳትነት ሁሉንም እንደየአመጣጣቸው ተቀብላ ድል በመንሳት ካለንበት ዘመን እንደደረሰች በታሪክ የተገለጠ እውነት ነው። በረጅሙ የሀገራችን ታሪክ ውስጥም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንፈሳዊ ተልዕኳን ከመፈጸም ባሻገር ሀገር በመስራት፣ የሕዝብን አንድነት በማጽናት፣ የትውልድን ሞራል በመገንባት፣ ሀገራዊ ጠላት ሲነሳም ፊት ለፊት በመሰለፍ፣ የእውቀትና የጥበብ ምንጭ በመሆን፣ የተፈጥሮ ጥበቃን በተግባር በማሳየት ለሀገራችን ኢትዮጵያ ከፍተኛ ኃላፊነት ስትወጣ ኖራለች። ይሁን እንጂ ከቅርብ ዓመታት ጀምሮ በቤተ ክርስቲያን እና በልጆቿ ላይ ርዕዮተ ዓለማዊ ቅርጽ ባለው ሃይማኖትንና የብሔር ዘውግን ቀላቅሎ ማንነትን በሚቀርጽ የፖለቲካ ስርዓት የመንግስትን መዋቅርና ስልጣን በመጨበጥ ኦርቶዶክሳዊት ክርስትናን በተሳሳተ የፖለቲካ ትንተና በእንቅፋትነት በመፈረጅ ታሪክ ይቅር የማይለው በደልና ጥፋት እየተፈጸመባት ይገኛል። ምንም እንኳን የቤተ ክርስቲያኗና የሀገሪቱም ጥንተ ጠላቶች መነሻቸው ከባህር ማዶ እንደሆነ የምንገነዘብ ቢሆንም ከቅርብ ጊዜ ጀምሮ ግን እነዚሁ አካላት በተሳሳተና እነሱ በሚፈልጉት መንገድ የፖለቲካ ስርዓት እንዲዘረጋ ማድረግ በመቻላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያለ ባህሪዋ በመግለጽና ትርጉም በመስጠት ወኪል ጠላቶችን በሀገር ውስጥ ወልደው አሳድገዋል። ከዚህም የተነሳ በሩቅ የነበሩት የቤተ ክርስቲያን ጠላቶች ዛሬ በቅርብ ሆነው ጎኗን ሲወጉና አጥሯን ሲጥሱ እያየን እንገኛለን። ሆኖም ግን ቤተ ክርስቲያን ዘርፈ ብዙ መከራዎችን እየተቀበለች ለደረሰባት ግፍና መከራም የአደባባይ ፍርድ እንደተነፈጋት እያወቀች ለሀገር ሰላም ስትል ከፍተኛውን ኃላፊነት ስትወጣ ቆይታለች። ይሁን እንጂ ኦርቶዶክሳዊ መከራን የተሸከምንበት ትከሻችን ጎብጧል፣ ጉልበታችንም ዝሏል። አሁን ግን ይበቃል። ከዚህ በኋላ የሚኖረን ትዕግስት ለልጅ ልጆቻችን ሃይማኖታዊ ርስታችንን የሚያሳጣ እንጂ ለጽድቅ የሚጠቅም አድርገን ብቻ አንረዳውም። ስለሆነም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች በአንድነት ቆመን ከፊታችን የተጋረጠውን የህልውና አደጋ በመመከት እናም ህልውናችንን ማስቀጠል እንዳለብን ግድ የሚልበት ጊዜ መድረሱን በመገንዘብ ማህበረ ዩቶር የሚከተሉትን ተግባራት መደረግ እንዳለባቸው ያሳስባል። ለቤተ ክርስቲያን አባቶች፣ ሊቃነ ጳጳሳትና ቅዱስ ሲኖዶስ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እየገጠማት ያለውን ከፍተኛና ሁለንተናዊ ፈተናና የምዕመናንን ኦርቶዶክሳዊ ስሜት ታሳቢ ባደረገ መልኩ ሁሉንም የቤተ ክርስቲያን ልጆች አንድ ላይ እንዲቆሙ በማስተማርና በመምራት ጥብዓት ያለው የእረኝነት ድርሻቸውን እንዲወጡ ከፍተኛ ተማጽኖ እናቀርባለን። በቤተ ክርስቲያን መዋቅር ውስጥ ሆነው ቤተ ክርስቲያንንና ልጆቿን ለልዩ ልዩ መከራ አሳልፈው የሚሰጡ፣ በምዕመናን እንባና ደም እየበለጸጉ የሚገኙትን የውስጥ ጠላቶች በትክክል በመለየት ሕገ ቤተ ክርስቲያን በሚፈቅደው መሰረት በአፋ ቤተ ክርስቲያን እንዲሆኑ እንዲደረግ እንጠይቃለን። ባለንበት ዘመን በብዙ ውስብስብ ችግሮች ምክንያት በየቦታው የቤተ ክርስቲያን ልጆች ሊገጥማቸው የሚችለውን ተገማች ፈተና ቀድሞ ለሚመለከተው አካል ማስገንዘብና ኃላፊነት እንዲወስድ ማድረግ፣ የገጠማቸው መከራ በወቅቱ በሆነው ልክና መጠን ለሕዝብ ማሳወቅ፣ እንዲሁም ለደረሰው ችግርና ጥፋት የተሰጠውን ትክክለኛ ፍትህ በይፋ መግለጽ የሚያስችል ብቁና ተደራሽ የሆነ አሰራር ተግባራዊ እንዲደረግ በጥብቅ እንጠይቃለን። ለቤተ ክርስቲያን ልዩ ልዩ ማህበራትና ለማህበረ ምዕመናን በሙሉ የምንገኝበት ዘመን በከፍተኛ ደረጃ ቤተ ክርስቲያናችን በግፈኞች እየተሳደደችና ልጆቿም ሁሉንም አይነት መከራ እየተቀበሉ መሆኑን በመገንዘብ በቤተ ክርስቲያን ታዛ ስር የምንገኝ ማህበራት፣ አደረጃጀቶች፣ የወጣት ህብረቶች እንዲሁም አጠቃላይ ህዝበ ክርስቲያኑ መደበኛ አገልግሎታችንን ለጊዜው ገታ አድርገን እርስ በእርስ በመናበብ የቤተ ክርስቲያንንና የምዕመናንን ሕልውና ማስቀጠል በሚያስችሉ ተግባራት ላይ እንድናተኩር እናሳስባለን። ለኢትዮጵያ መንግስትና ባለስልጣናት በሀገሪቱ ልዩ ልዩ አካባቢዎች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በምዕመናን ላይ በየጊዜው እየደረሰ ያለው ሃይማኖት ተኮር ጅምላ ጭፍጨፋና የቤተክርስቲያን ማቃጠል የመንግስት መዋቅር ከለላ በማድረግ ጭምር ጥቃት በመፈጸምና ችግሩን በዘላቂነት እንዳይፈታ እንቅፋት በመሆን ለሚመለከተው አካል በየጊዜው የሚሰጡት መረጃዎች መሰረታዊ ስህተት የሚታይበት በመሆኑ ለሚታወቀው ችግር የሚታወቅና ገቢራዊ መፍትሄ መስጠት ሳይቻል በመቅረቱ ችግሩ እንደቀጠለ ይገኛል። ይህም በየጊዜው የኦርቶዶክሳውያንን ልቦና በከፍተኛ ሁኔታ እያቆሰለና በመንግስት ቁርጠኝነት ላይም ከፍተኛ ጥርጣሬ እያሳደረ መምጣቱ ታውቆ አሁንም በአስቸኳይና ዘላቂ እንዲሁም ተጨባጭ መፍትሄ ከመንግስት የምንጠብቅ መሆናችንን በጥብቅ እንገልጻለን። የቤተ ክርስቲያን ልጆች ኦርቶዶክሳውያን ከልዩ ልዩ የመንግስት ወሳኝ የስልጣን ቦታዎች ሆን ተብሎ እንደሚገለሉ ወይም እድል እንደሚነፈጉ በበርካታ ማሳያዎች የምንገነዘብ ሲሆን በዚህም የተነሳ ኦርቶዶክሳውያንንና መንፈሳዊ ፍላጎታቸውን በተመለከተ በመንግስት መዋቅሮች በኩል በየደረጃው አስፈላጊ ቅን አረዳድ እንደሌለና አልፎ ተርፎም ሰላማዊና መንፈሳዊውን የዜግነት ጥያቄ ሁሉ ለግጭትና ለብጥብጥ እንዲሁም ክቡር ለሆነው የሰው ልጅ ሕይወት መጥፋት ምክንያት እንዲሆን እየተደረገ በመሆኑ ምዕመናንን እያስቆጣ መምጣቱ መታወቅ ይኖርበታል። ይህም ችግር ከመነሻው ታይቶ አፋጣኝ ማስተካከያ እንዲደረግበት በአጽንኦት እንጠይቃለን። የኢትዮጵያ ቤተክርስቲያን የአደባባይ በዓላት የምታከብርባቸው ይዞታዎቿ ኦርቶዶክስ ጠል በሆኑና ሁሉንም ሕዝብ በእኩልነት እንዲያገለግሉ የተሰጣቸውን ኃላፊነት ወደ ጎን በመተው ባለስልጣናት በግፍ እየተነጠቀች ይገኛል። ይህ ጉዳይ መላውን የኦርቶዶክስ ማህበረሰብ በከፍተኛ ደረጃ እያስቆጣ የሚገኝ መንግስታዊ ስህተት መሆኑ ታውቆ አፋጣኝና ዘላቂ መፍትሄ እንዲበጅለት በጥብቅ እንጠይቃለን። በተለያየ ጊዜና ቦታ በኦርቶዶክሳውያን ላይ የደረሰው መገፋት፣ መሳደድ፣ መቁሰል፣ መገደል፣ ንብረት መዘረፍ እንዲሁም የቤተ ክርስቲያን መቃጠል በገለልተኛ አካል ተጠንቶ ጥፋቱን በፈጸሙ አካላት ላይ አስፈላጊው ሕጋዊ እርምጃ እንዲወሰድና ለሕዝበ ክርስቲያኑ በይፋ እንዲገለጽ በጥብቅ እንጠይቃለን። የቤተ ክርስቲያን አባቶች ጥያቄ ያለምንም ቅድመ ሁኔታ መልስ እንዲሰጠው እንጠይቃለን። ለኢትዮጵያ ሕዝብ በሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ምዕመናን ልጆቿ በከፍተኛ ደረጃ መከራ እየተቀበሉ መሆኑን በመገንዘብ ችግር ፈጣሪ አካላትን ፊት ለፊት በመገሰጽና በማውገዝ ታሪካዊና ሞራላዊ ግዴታችሁን በመወጣት ከጎናችን እንድትቆሙ በትህትና እንጠይቃለን። በመጨረሻም የምንገኝበት ዘመን እንደ አንድ የኦርቶዶክስ ማህበረሰብ ዘላቂ መንፈሳዊ ፍላጎቶቻችንን የሚያስተናግድ ምቹ መንግስታዊ ስርዓት አለ ብለን ለመቀበል የምንቸገር በመሆኑ በማንኛውም ጊዜ ኦርቶዶክሳውያንና ቤተክርስቲያናችን ፖለቲካዊ ስርዓት ወለድ ከሆነ የተቀናጀ ጥቃት በዘላቂነት ነፃ እንደሚሆኑ ማረጋገጫ እስከምናገኝ ድረስ ማንኛውንም ሰላማዊ መንገድ በመከተል አስፈላጊውን ኦርቶዶክሳዊ ዋጋ በመክፈል የቤተ ክርስቲያንን ልዕልናና የኦርቶዶክሳውያንን ሕልውና ማረጋገጥ አስፈላጊ እንደሆነ እናምናለን። ይትባረክ እግዚአብሔር አምላክ አበዊነ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ዩቶር፣ ጥር 2014፣ አዲስ አበባ ኢትዮጵያ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦርቶዶክሳውያን በመንግስትም በአማጺዎችም ሁለንተናዊ ጥቃት ውስጥ ነን። በወቅታዊ የቤተ ክርስቲያን ጉዳይ ላይ ከማህበረ ዩቶር የተሰጠ መግለጫ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከክርስቶስ የተቀበለችውን የሰው ልጅ ለዘላለም ደህንነት የመጥራትና የመጠበቅ መንፈሳዊ ተልዕኮ በመወጣት ለረጅም ዘመን በትጋት ኖራለች። ይህች ቤተ ክርስቲያን በየዘመኑ መንፈሳዊ ተልዕኮዋን በምትፈጽምበት ጊዜ ልዩ ልዩ መከራዎችን ተቀብላለች። ነገር ግን በአምላኳ ረዳትነት ሁሉንም እንደየአመጣጣቸው ተቀብላ ድል በመንሳት ካለንበት ዘመን እንደደረሰች በታሪክ የተገለጠ እውነት ነው። በረጅሙ የሀገራችን ታሪክ ውስጥም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ተልዕኮዋን ከመፈጸም ባሻገር ሀገር በመስራት፣ የሕዝብን አንድነት በማጽናት፣ የትውልድን ሞራል በመገንባት፣ ሀገራዊ ጠላት ሲነሳም ፊት ለፊት በመሰለፍ የእውቀትና የጥበብ ምንጭ በመሆን የተፈጥሮ ጥበቃን በተግባር በማሳየት ለሀገራችን ኢትዮጵያ ከፍተኛ ኃላፊነት ስትወጣ ኖራለች። ይሁን እንጂ ከቅርብ ዓመታት ጀምሮ በቤተ ክርስቲያንና በልጆቿ ላይ ርዕዮተ ዓለማዊ ቅርጽ ባለው ሃይማኖትንና የብሔር ዘውግን ቀላቅሎ ማንነትን በሚቀርጽ የፖለቲካ ስርዓት የመንግስትን መዋቅርና ስልጣን በመጨበጥ ኦርቶዶክሳዊት ክርስትናን በተሳሳተ የፖለቲካ ትንተና በእንቅፋትነት በመፈረጅ ታሪክ ይቅር የማይለው በደልና ጥፋት እየተፈጸመባት ይገኛል። ምንም እንኳን የቤተ ክርስቲያኗና የሀገሪቱም ጥንተ ጠላቶች መነሻቸው ከባህር ማዶ እንደሆነ የምንገነዘብ ቢሆንም ከቅርብ ጊዜ ጀምሮ ግን እነዚሁ አካላት በተሳሳተና እነሱ በሚፈልጉት መንገድ የፖለቲካ ስርዓት እንዲዘረጋ ማድረግ በመቻላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለ ባህሪዋ በመግለጽና ትርጉም በመስጠት ወኪል ጠላቶችን በሀገር ውስጥ ወልደው አሳድገዋል። ከዚህም የተነሳ በሩቅ የነበሩት የቤተ ክርስቲያን ጠላቶች ዛሬ በቅርብ ሆነው ጎኗን ሲወጉና አጥሯን ሲጥሱ እያየን እንገኛለን። ሆኖም ግን ቤተ ክርስቲያን ዘርፈ ብዙ መከራዎችን እየተቀበለች ለደረሰባት ግፍና መከራም የአደባባይ ፍርድ እንደተነፈጋት እያወቀች ለሀገር ሰላም ስትል ከፍተኛውን ኃላፊነት ስትወጣ ቆይታለች። ይሁን እንጂ ኦርቶዶክሳዊ መከራን የተሸከምንበት ትከሻችን ጎብጧል፣ ጉልበታችንም ዝሏል። አሁን ግን ይበቃል። ከዚህ በኋላ የሚኖረን ትዕግስት ለልጅ ልጆቻችን ሃይማኖታዊ ርስታችንን የሚያሳጣ እንጂ ለጽድቅ የሚጠቅም አድርገን ብቻ አንረዳውም። ስለሆነም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በአንድነት ቆመን ከፊታችን የተጋረጠውን የህልውና አደጋ በመመከት እናም ህልውናችንን ማስቀጠል እንዳለብን ግድ የሚልበት ጊዜ መድረሱን በመገንዘብ ማህበረ ይቶር የሚከተሉትን ተግባራት መደረግ እንዳለባቸው ያሳስባል። ለቤተ ክርስቲያን አባቶች፣ ሊቃነ ጳጳሳትና ቅዱስ ሲኖዶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እየገጠማት ያለውን ከፍተኛና ሁለንተናዊ ፈተናና የምዕመናንን ኦርቶዶክሳዊ ስሜት ታሳቢ ባደረገ መልኩ ሁሉንም የቤተ ክርስቲያን ልጆች አንድ ላይ እንዲቆሙ በማስተማርና በመምራት ጥብዓት ያለው የእረኝነት ድርሻቸውን እንዲወጡ ከፍተኛ ተማጽኖ እናቀርባለን። በቤተ ክርስቲያን መዋቅር ውስጥ ሆነው ቤተ ክርስቲያንንና ልጆቿን ለልዩ ልዩ መከራ አሳልፈው የሚሰጡ በምዕመናን እንባና ደም እየበለጸጉ የሚገኙትን የውስጥ ጠላቶች በትክክል በመለየት ሕገ ቤተ ክርስቲያን በሚፈቅደው መሰረት በአፋ ቤተ ክርስቲያን እንዲሆኑ እንዲደረግ እንጠይቃለን። ባለንበት ዘመን በብዙ ውስብስብ ችግሮች ምክንያት በየቦታው የቤተ ክርስቲያን ልጆች ሊገጥማቸው የሚችለውን ተገማች ፈተና ቀድሞ ለሚመለከተው አካል ማስገንዘብና ኃላፊነት እንዲወስድ ማድረግ፣ የገጠማቸው መከራ በወቅቱ በሆነው ልክና መጠን ለሕዝብ ማሳወቅ፣ እንዲሁም ለደረሰው ችግርና ጥፋት የተሰጠውን ትክክለኛ ፍትህ በይፋ መግለጽ የሚያስችል ብቁና ተደራሽ የሆነ አሰራር ተግባራዊ እንዲደረግ በጥብቅ እንጠይቃለን። ለቤተ ክርስቲያን ልዩ ልዩ ማህበራትና ለማህበረ ምዕመናን በሙሉ የምንገኝበት ዘመን በከፍተኛ ደረጃ ቤተ ክርስቲያናችን በግፈኞች እየተሳደደችና ልጆቿም ሁሉንም አይነት መከራ እየተቀበሉ መሆኑን በመገንዘብ በቤተ ክርስቲያን ታዛ ስር የምንገኝ ማህበራት፣ አደረጃጀቶች፣ የወጣት ህብረቶች እንዲሁም አጠቃላይ ህዝበ ክርስቲያኑ መደበኛ አገልግሎታችንን ለጊዜው ገታ አድርገን እርስ በእርስ በመናበብ የቤተ ክርስቲያንንና የምዕመናንን ህልውና ማስቀጠል በሚያስችሉ ተግባራት ላይ እንድናተኩር እናሳስባለን። ለኢትዮጵያ መንግስትና ባለስልጣናት በሀገሪቱ ልዩ ልዩ አካባቢዎች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በምዕመናን ላይ በየጊዜው እየደረሰ ያለው ሃይማኖት ተኮር ጅምላ ጭፍጨፋና የቤተክርስቲያን ማቃጠል የመንግስት መዋቅር ከለላ በማድረግ ጭምር ጥቃት በመፈጸምና ችግሩን በዘላቂነት እንዳይፈታ እንቅፋት በመሆን ለሚመለከተው አካል በየጊዜው የሚሰጡት መረጃዎች መሰረታዊ ስህተት የሚታይበት በመሆኑ ለሚታወቀው ችግር የሚታወቅና ገቢራዊ መፍትሄ መስጠት ሳይቻል በመቅረቱ ችግሩ እንደቀጠለ ይገኛል። ይህም በየጊዜው የኦርቶዶክሳውያንን ልቦና በከፍተኛ ሁኔታ እያቆሰለና በመንግስት ቁርጠኝነት ላይም ከፍተኛ ጥርጣሬ እያሳደረ መምጣቱ ታውቆ አሁንም በአስቸኳይና ዘላቂ እንዲሁም ተጨባጭ መፍትሄ ከመንግስት የምንጠብቅ መሆናችንን በጥብቅ እንገልጻለን። የቤተ ክርስቲያን ልጆች ኦርቶዶክሳውያን ከልዩ ልዩ የመንግስት ወሳኝ የስልጣን ቦታዎች ሆን ተብሎ እንደሚገለሉ ወይም እድል እንደሚነፈጉ በበርካታ ማሳያዎች የምንገነዘብ ሲሆን በዚህም የተነሳ ኦርቶዶክሳውያንንና መንፈሳዊ ፍላጎታቸውን በተመለከተ በመንግስት መዋቅሮች በኩል በየደረጃው አስፈላጊ ቅን አረዳድ እንደሌለና አልፎ ተርፎም ሰላማዊና መንፈሳዊውን የዜግነት ጥያቄ ሁሉ ለግጭትና ለብጥብጥ እንዲሁም ክቡር ለሆነው የሰው ልጅ ሕይወት መጥፋት ምክንያት እንዲሆን እየተደረገ በመሆኑ ምዕመናንን እያስቆጣ መምጣቱ መታወቅ ይኖርበታል። ይህም ችግር ከመነሻው ታይቶ አፋጣኝ ማስተካከያ እንዲደረግበት በአጽንኦት እንጠይቃለን። የኢትዮጵያ ቤተክርስቲያን የአደባባይ በዓላት የምታከብርባቸው ይዞታዎቿ ኦርቶዶክስ ጠል በሆኑና ሁሉንም ሕዝብ በእኩልነት እንዲያገለግሉ የተሰጣቸውን ኃላፊነት ወደ ጎን በመተው ባለስልጣናት በግፍ እየተነጠቀች ይገኛል። ይህ ጉዳይ መላውን የኦርቶዶክስ ማህበረሰብ በከፍተኛ ደረጃ እያስቆጣ የሚገኝ መንግስታዊ ስህተት መሆኑ ታውቆ አፋጣኝና ዘላቂ መፍትሄ እንዲበጅለት በጥብቅ እንጠይቃለን። በተለያየ ጊዜና ቦታ በኦርቶዶክሳውያን ላይ የደረሰው መገፋት፣ መሳደድ፣ መቁሰል፣ መገደል፣ ንብረት መዘረፍ እንዲሁም የቤተ ክርስቲያን መቃጠል በገለልተኛ አካል ተጠንቶ ጥፋቱን በፈጸሙ አካላት ላይ አስፈላጊው ሕጋዊ እርምጃ እንዲወሰድና ለሕዝበ ክርስቲያኑ በይፋ እንዲገለጽ በጥብቅ እንጠይቃለን። የቤተ ክርስቲያን አባቶች ጥያቄ ያለምንም ቅድመ ሁኔታ መልስ እንዲሰጠው እንጠይቃለን። ለኢትዮጵያ ሕዝብ በሙሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ምዕመናን ልጆቿ በከፍተኛ ደረጃ መከራ እየተቀበሉ መሆኑን በመገንዘብ ችግር ፈጣሪ አካላትን ፊት ለፊት በመገሰጽና በማውገዝ ታሪካዊና ሞራላዊ ግዴታችሁን በመወጣት ከጎናችን እንድትቆሙ በትህትና እንጠይቃለን። በመጨረሻም የምንገኝበት ዘመን እንደ አንድ የኦርቶዶክስ ማህበረሰብ ዘላቂ መንፈሳዊ ፍላጎቶቻችንን የሚያስተናግድ ምቹ መንግስታዊ ስርዓት አለ ብለን ለመቀበል የምንቸገር በመሆኑ በማንኛውም ጊዜ ኦርቶዶክሳውያንና ቤተክርስቲያናችን ፖለቲካዊ ስርዓት ወለድ ከሆነ የተቀናጀ ጥቃት በዘላቂነት ነፃ እንደሚሆኑ ማረጋገጫ እስከምናገኝ ድረስ ማንኛውንም ሰላማዊ መንገድ በመከተል አስፈላጊውን ኦርቶዶክሳዊ ዋጋ በመክፈል የቤተ ክርስቲያንን ልዕልናና የኦርቶዶክሳውያንን ሕልውና ማረጋገጥ አስፈላጊ እንደሆነ እናምናለን። ይትባረክ እግዚአብሔር አምላክ አበዊነ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማህበረ ዩቶር፣ ጥር 2014፣ አዲስ አበባ፣ ኢትዮጵያ።